የአዲስ አበባ ከተማ አስተዳደር በ10 ዓመቱ የፍኖተ ብልጽግና እቅዱና በ5 ዓመቱ ስትራቴጂክ እቅዱ 142 ስትራቴጂክ ግቦችን፣ 389 ዋና ዋና ተግባራትን እንዲሁም እነዚህን ለመመዘን የሚያስችል 1819 የቁልፍ ውጤት አመላካቾችን አስቀምጦ ነው ወደ ስራ የገባው። በዚሁ መሰረት ታዲያ የከተማ አስተዳደሩ ለ2016 የበጀት ዓመት ለመተግበር ያወጣው እቅድ 91.5% ላይ እንደሚገኝ የ2016 በጀት ዓመት የእቅድ አፈጻጸም የግምገማና የ2017 እቅድ ውይይት መድረክ ላይ የፕላንና ልማት ቢሮ ኃላፊ ዶክተር ዳዲ ወዳጆ ባቀረቡት የአፈጻጸም ሪፖርት ገልጸዋል። የአዲስ አበባ ከተማ አስተዳደር የ2016 በጀት ዓመት ቁልፍ ተግባር ነው ብሎ የጀመረው የተቋማት ሪፎርም ስራ ስኬታማ እንደነበረም ነው ኃላፊው የገለጹት።
16 ተቋማት ላይ በተለይ ከአገልግሎት አሰጣጥና ከብልሹ አሰራር ከዚህ ጋር በተያያዙት እነዚህ ላይ መሰረታዊ ለውጥ ሊያመጣ የሚችል foundation መጣል አለብን ብለን በተግባባነው መሰረት በአደረጃጀት፣ በአሰራር፣ በቴክኖሎጂ፣ በሰው ኃይልና ምቹ ስራ አካባቢን በመፍጠር ጥረቶች ተደርገዋል። በአንዳንድ ተቋማትም ላይ ውጤቶች እየተገኙ መጥተዋል። የቴክኖሎጂ ጋራም ተያይዞ በተለይ ከገቢ አሰባሰብ ጋራ አንዱ የፍቃድ እድሳት ሆስፒታሎችና በጤና ጣቢያዎች ላይ በተለይ የዲጂታል ቴክኖሎጂን ለመጠቀም የተሰሩ ስራዎች፣ በሲቪል ምዝገባና ነዋሪነት አገልግሎት እንደ ሀገርም ሞዴል ለማድረግ እየተሰራ ያለበት ስራ፣ በኢንቨስትመንት፣ በመሬት አስተዳደርና በትምህርት ዘርፍ እየተተገበሩ የመጡ ቴክኖሎጂዎች ወደ ተግባር የገባንባቸው ወደ ሌሎች ተቋማት መሻገር ያለባቸው ናቸው።
ትምህርትና ጤናን የመሳሰሉ የማህበራዊ ዘርፎች፣ ህዝብን አሳታፊ ያደረጉ የሰላምና ጸጥታ ስራዎች፣ የመሰረተ ልማት አውታራት ግንባታ እንዲሁም የቀዳማይ ልጅነት እድገት ፕሮግራም በስኬታማነት ከሚጠቀሱ መስኮች መካከል መሆናቸው የተነገረ ሲሆን፣ የከተማዋን ገቢ አሰባሰብ በማሳደግና የፋይናንስ አጠቃቀምን ውጤታማ በማድረግ ነዋሪውን ተጠቃሚ የሚያደርጉ ተግባራት መከናወናቸውንም ገልጸዋል።
ከተማችን የስራ አጥነት ከሚበዛበት ከተማ ውስጥ አንዱ ነን። ከዚህ አንጻር በዘንድሮ ዓመት ወደ 292 ሺህ ለሚሆኑ ዜጎች የስራ እድል የፈጠርንበት፣ ኑሮ ውድነትን ከማቅለል በተለይ የገበያ ማዕከላትን አቅማቸውን የማጠናከር፣ አቅርቦት የማጠናከር፣ በንግድ ሰንሰለት ውስጥ ያሉ ያልተገቡ ጉዳዮችን በመቀነስ ላይ የተሰራው ስራ ቅዳሜና እሁድ ገበያ ቦታዎች ነው። ይህን ወደ 193 ማድረስ ተችሏል። ከተማችን ገቢ ካቀድነው ከ151.7 ቢሊየን ወደ 146.8 ወይም 147 ቢሊየን መሰብሰብ ችለናል። ይሄ trend ኡን ወደ ኋላ ተመልሰን ስናይ እጅግ በሚገርም ሁኔታ ነው እየጨመረ የመጣው። የካፒታልና የ recurrent በጀቱ ratio ከጊዜ ወደ ጊዜ እጅግ እየተሻሻለ የመጣበት ነው። ኢንቨስትመንት ፓምፕ የተደረገበት ፕሮጀክት ላይ ነው። እነዚህ ፕሮጀክቶች እንግዲህ በዘንድሮ ዓመት ብቻ በተለያዩ ደረጃ የሚገኙ ከ18 ሺህ በላይ ፕሮጀክቶች ተመርቀው ለአገልግሎት ውለዋል።
በ2016 የበጀት ዓመት ሁለተኛው አጋማሽ የተጀመረውና በአመራር ቁርጠኝነትና በተቋማት ቅንጅት በአጭር ጊዜ የመጀመሪያው ምዕራፍ የተጠናቀቀው የኮሪደር ልማት ስራ በከተማዋ የይቻላል መንፈስን ያሰፈነ፣ የመንግስትና የሕዝብ ትብብር በላቀ ሁኔታ የታየበት ስኬታማ ተግባር መሆኑን የአፈጻጸም ሪፖርቱን ያቀረቡት የከንቲባ ጽሕፈት ቤትና የካቢኔ ጉዳዮች ኃላፊው አቶ ጥላሁን ወርቁ ተናግረዋል። በመጀመሪያው የኮሪደር ልማት ስራ በርካታ ግንባታዎች መከናወናቸውንም ገልጸዋል።
48 ኪሎ ሜትር የተሽከርካሪ፣ 96 ኪሎ ሜትር የእግረኛ መንገድ፣ 100 ኪሎ ሜትር የብስክሌት መንገድ፣ አራት የውስጥ ለውስጥ የእግረኛ መሿለኪያ መንገዶች፣ 5 ኪሎ ሜትር የመሮጫ ትራክ፣ ሁለት የተሽከርካሪ ድልድዮች፣ ሶስት ዘመናዊ የእግረኛ ብቻ ድልድዮች የሚገነቡበት ነው ማለት ነው። ከመንገድ አንጻር 6369 ተሽከርካሪዎችን ማስተናገድ የሚችል 32 የተሽከርካሪዎች ማቆሚያ፣ በአንድ ጊዜ 517 ተሽከርካሪዎችን የሚያስተናግዱ 9 የባስና የታክሲ ተርሚናሎች፣ በአንድ ጊዜ 268 ባሶችንና ታክሲዎችን በአጭር ጊዜ የማውረጃ 85 የመንገድ ዳር ሌቤዎች፣ 50 ኪሎ ሜትር የትራንስፖርት ደህንነት ITS አብሮ ተቀብሯል ማለት ነው። Screen እና ዘመናዊ ደህንነት ካሜራ የተገጠሙላቸው ወደ 450 smart pole ኦች ተተክሏል። 48 ኪሎ ሜትር የደህንነት ካሜራ መሰረተ ልማት ዝርጋታ ተካሂደዋል። 1582 መደበኛ የመንገድ መብራቶች፣ የመንገድና ውብና ማራኪ የህንፃ facade light ኦች የተገጠሙበት ነው። ከኤሌክትሪክ መሰረተ ልማት 50 ሄክታር በላይ የሚሆን የከተማ አረንጓዴ ልማት ስራዎች ተሰርተዋል። 32 የውሃ ፏፏቴዎች፣ 8 የወንዞች የተቀናጀ ልማት፣ 120 የመንገድ ዳር መጸዳጃ ቤቶች public toilets፣ 70 የህዝብ መናፈሻ እና ፈጣን ምግብ ማቅረቢያ አገልግሎቶች፣ 48 ኪሎ ሜትር የጎርፍ ማስወገጃ ስርዓት ተዘርግተዋል። 17 ኪሎ ሜትር አዳዲስ የፍሳሽ ማስወገጃዎች በዚሁ ተካቶ እንዲለሙ ተደርጓል። 67 ኪሎ ሜትር በላይ የውሃ ማሰራጫ መስመሮች ዝርጋታ፣ የእሳትና ድንገተኛ አደጋ መቆጣጠሪያ 110 ሚሊ ሜትር HDP የቧንቧ ዝርጋታና 71 fire hydrant ተከላ ተደርጓል።
152 ኪሎ ሜትር የፋይበር ኬብል ማዛወር፣ 70 ኪሎ ሜትር የቴሌኮም መገልገያ መስመር ግንባታ፣ 75 ኪሎ ሜትር መዳብ ኬብል ዝርጋታ፣ 57 የኔትወርክ ማከፋፈያ ሳጥኖች ግንባታና የፖል ተከላ በቴሌኮም መሰረተ ልማት መስክ የተሰሩ ሲሆን ከ700 በላይ ህንፃዎች እድሳት መካሄዱም ተገልጿል። የኮሪደር ልማት ስራውን ጨምሮ ሁሉም የከተማ አስተዳደሩ እቅድ አፈጻጸሞች በተቀናጀ የሚዲያና የኮሚኒኬሽን አግባብ መደገፋቸው ለስኬታማነታቸው አስተዋጽኦ ማድረጉም ነው የተገለጸው።